እንደምን ዋላችሁ ክቡራን ተመልካቾቻችን፣ ከዜና ኢትዮጵያ ስፖርት ዜናዎቻችን አሁን ተጀምሯል። ስንቄ ባንክ የስፖርት ዘገባችን የክብር ስፖንሰር ነው። እናመሰግናለን። የኢትዮጵያ አትሌቲክስ ፌዴሬሽን በቅርቡ ይፋ ያደረገው የአሰልጣኞች መምረጫ መስፈርት ላይ ማሻሻያ እያደረገ መሆኑን አስታወቀ። የስፖርት ሳይንስ ባለሙያዎችና አሰልጣኞች በበኩላቸው ማሻሻያው ኢትዮጵያ ያለችበትን ነባራዊ ሁኔታ ታሳቢ ሊያደርግ እንደሚገባ ለኢቲቪ ስፖርት ተናግረዋል። ይበልጣል ሰውነት ተጨማሪ አለው።
የኢትዮጵያ አትሌቲክስ ፌዴሬሽን አሰልጣኞች የሚመረጡበት አዲስ መስፈርት ከጥቂት ወራት በፊት ይፋ ማድረጉ ይታወሳል። አዲሱ መስፈርት የብሔራዊ ቡድን ዋና አሰልጣኝ ሆኖ ለመመረጥ በስፖርት ሳይንስ ቢያንስ ሁለተኛ ዲግሪ ያለው፣ የዓለም አትሌቲክስ ሶስተኛ ደረጃ ስልጠናና በራሱ በተቋሙ በውጭ ሀገር የሚሰጠውን የ3 ወር ኮርስ ወስዶ ያለፈ መሆን እንዳለበት ያዝዛል። ይሁን እንጂ መመሪያው የትምህርት ዝግጅት ሳያሟሉ ከልምድ ባገኙት እውቀት ሀገርን ሲያገለግሉ የኖሩ አሰልጣኞችን ያገለለ ነው በሚል ተቃውሞ ከተነሳበት በኋላ ፌዴሬሽኑ ማሻሻያ ያደርግ ዘንድ ተገዷል። በወቅቱ መመሪያውን ይፋ ያደረጉት የኢትዮጵያ አትሌቲክስ ፌዴሬሽን የስልጠና ጥናትና ምርምር ዳይሬክተር ሳሙኤል ብርሃኑ ከኢቲቪ ስፖርት ጋር በነበራቸው ቆይታ የተሻሻለው መመሪያ ከቶኪዮ የዓለም ሻምፒዮና መልስ ለጠቅላላ ጉባኤ ቀርቦ እንደሚጸድቅ ተናግረዋል።
ከአውሮፓ የወሰድነው የእንግሊዝን ነው። በንጽጽር ጥሩ ነገር ላይ ስለነበሩ ምናልባት የላቀ የሚባሉት የነ Americans ነው። እነሱ በዚህ አይነት ስታንዳርድ ውስጥ አያልፉም። ስለዚህ እኛ ባለን ነገር እነሱ የየራሳቸው ደግሞ from the beginning ከልጅነት ጀምሮ የሚሰሩባቸው የ training system አላቸው። ከ kids athletics ጀምሮ እኛ በዚህ ነገር ውስጥ አላለፍንም። አሁን ወደፊት እኮ ይሄ ስታንዳርድ ይቀየራል። ሀገር እያደገች ስትመጣ፣ ስፖርታችን እያደገ ሲመጣ፣ ስፖርታችን እንደሌላው የአውሮፕና የአሜሪካን ሀገራት በ kids athletics ሲጀምር፣ ሁሉም ነገር ከትምህርት ቤት ሲጀምር፣ የእድሜ ተገቢነት የሚባሉ ነገሮች ሲቀሩ፣ በዛው ልክ ሰውም kids athletics ላይ በዲፕሎማ level ይዞ የመጣው አሰልጣኝ ወይም አስተማሪ ራሱን እያሳደገ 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 መጥቶ በብሔራዊ ደረጃ እስኪደርስ ድረስ ምናልባት 10 ዓመት ሊፈጅበት ይችላል።
ኢቲቪ መመሪያው በምን መልኩ ቢሻሻል የኢትዮጵያን የአትሌቲክስ የስልጠና መንገድ ዓለም እየተከተለው ካለ አካሄድ ጋር ማጣጣም ይቻላል ሲል ለስፖርት ሳይንስ ባለሙያዎችና ለአሰልጣኞች ጥያቄ አቅርቧል። የኮተቤ ትምህርት ዩኒቨርሲቲ የስፖርት ትምህርት ክፍል ኃላፊ ጥላሁን በረደድ ማሻሻያው ሀገሪቱ ያለችበትን ነባራዊ ሁኔታ ታሳቢ ያደረገ መሆን አለበት ብለዋል።
ሁለተኛ ዲግሪ፣ ሶስተኛ ዲግሪ ባላቸው ሰዎች የተጀመረ አለ። የኢትዮጵያ አትሌቲክስ the most traditional በሆነ መንገድ የመጣ ነው። ከነ አበበ ቢቂላ ጀምሮ ብታይ ዲግሪ ማስተርስ ያላቸው ሰዎች ያመጡት አይደለም። ይሄ ማለት ትምህርት ዋጋ የለውም ማለት አይደለም። ትምህርት በጣም ወሳኝ ነገር ነው። በተለይ ስፖርት ደግሞ ሳይንስ ከመሆኑ አንጻር ትምህርት በጣም ወሳኝ ነው። ነገር ግን ለረጅም ጊዜ የተካበተ ያካበቱት እውቀት አለ። እነዚህ አሁን masters፣ PhD ወይ ደግሞ ዲግሪ የሌላቸው አሰልጣኞች ውጤታማ የሆኑ የምናውቃቸው በስምም brand የሆኑ ሰዎች አሉ። የነዚህ ልምድ የነዚህ ሰዎች እውቀት ቀላል አይደለም። ስለዚህ የነዚህን ገሸሽ የሚያደርግ አሰራር ከመጣ ምናልባት አትሌቲክሳችንን ትንሽ ሊያንገራግጨው ይችላል የሚል ግምት አለኝ።
ዘመኑ ሳይንሳዊ ስልጠናን መከተል ያስገድዳል የሚሉት ባለሙያው የትምህርት ዝግጅቱ የሌላቸው አሰልጣኞች ስራ ላይ ያሉ በአጫጭር የስልጠና እድሎች ራሳቸውን ማብቃት አለባቸው ባይ ናቸው።
በአንዴ ወደዛኛው shift ከማድረግ፣ አሁን ከተነሳው point አንጻር ይሄ ሁለተኛ ዲግሪ፣ አንደኛ ዲግሪ፣ ሶስተኛ ዲግሪ ወዳላቸው shift ከማድረግ በአንዴ አሰራር መዘርጋት ያስፈልጋል። እንደተባለውም የአመታት range ኦች ፈጥረህ ልትሄድበት ትችላለህ። ወይም ደግሞ እነዚህ እውቀት ያላቸው ሰዎች በ practically ስራውን በሚሰሩት፣ ሜዳ ላይ ሄደው በሚሰሩት፣ ልምድ ባላቸው ሰዎች የሚሰራውን ስራ ዩኒቨርሲቲ ላይ፣ ኮሌጅ ላይ ገብተው short term training ወይም ደግሞ የአንድ አመት የ6 ወር ስልጠና የሚወስዱበትን መንገድ አመቻችተህ ወደዚህኛው ዓለም ወደ ደረሰበት የስልጠና ዘዴ እንዲደርሱ ማድረግ ይቻላል። ይሄን ለመስራት ከአጋር ድርጅቶች ጋር መስራት ይፈልጋል። ለምሳሌ አትሌቲክስ ፌዴሬሽን ከዩኒቨርሲቲዎች ጋር መስራት ይችላል። ምክንያቱም ይህን ሊያሰለጥኑ የሚችሉ ዩኒቨርሲቲዎች አሉ። ይህን ሊያሰለጥኑ የሚችሉ የስልጠና ማዕቀፎች አሉ።
በቶኪዮ 2025 የዓለም ሻምፒዮና የመካከለኛ ርቀት አሰልጣኙ ጌታሁን ታደሰ በበኩላቸው ማሻሻያው አንዱን ጥሎ ሌላውን አንጠልጥሎ አይነት አካሄድን መከተል የለበትም ብለዋል። ኢትዮጵያ ውስጥ በቂ የተሃድሶ ስልጠናዎች እየተሰጡ አይደለም የሚሉት አሰልጣኙ መሰል እድሎችን በማመቻቸት ረገድ የኢትዮጵያ አትሌቲክስ ፌዴሬሽን አበክሮ እንዲሰራ ጠይቀዋል።
በአሁን በዚህ ዘመን አንድ አትሌት በሁለት በሶስት አሰልጣኝ የሚሰለጥንበት ዘመን ነው። በብዙ ባለሙያ የሚደገፍበት ወቅት ነውና ስለዚህ የበቃ ነገር ያስፈልጋል። ዓለም በጣም በብዙ ጥረት አሁን እያለፉን ነው።
ድሮ በጣም እንኩራራ ነበረ። በዚህ በረጅም ርቀቱም በጣም የኛ ነው ብለን እናስብ ነበር። አሁን ግን አሜሪካኖች እየመጡ ነው፣ እንግሊዞች እየመጡ ነው። ሁሉንም ነጮች ከኋላ ብለን የምናስባቸው ነጮች የሉም። አሁን ከፊት እየሆኑ ነው ያሉት እና ስለዚህ ይሄ ምን ይጠይቃል ካል ስልጠናዎች መዘመን እንዳለባቸው፣ የተማረ የሰው ኃይል እንደሚጠይቅ፣ በየጊዜው ፌዴሬሽንም አሰልጣኞችን ማብቃት አለበት።
ለቀድሞ የኢትዮጵያ ብሔራዊ ቡድን ግብ ጠባቂ ሳዳት ጀማል ሕክምና አስቸኳይ ድጋፍ እንዲደረግ ተጠየቀ። ከዋሊያዎቹ ጋር ለወጣቶች ዓለም ዋንጫ ያለፈውና የሴካፋ ዋንጫን ያሸነፈው ሳዳት ጀማል ከባድ ሕመም አጋጥሞት በውጭ ሀገር መታከም እንዳለበት ተገልጿል። ዮሴፍ ሹምዬ።
እንግዲህ የኢትዮጵያ ብሔራዊ ቡድን እስካቆምኩበት ሰዓት ካልነበርኩበት ክለቦች በሙሉ ብሔራዊ ቡድን ሳልመረጥ የቀረሁበት የለም። ከዛ ሁሉ ስኬት በ1993 ዓ.ም ኢትዮጵያ ዓለም ዋንጫ ስታልፍ አዲስ አበባ ላይ ደቡብ አፍሪካን ያሸነፍንበት ጨዋታ ለእኔ ልዩ ታሪክ አለው። የኢትዮጵያ ሕዝብም ከጫፍ ጫፍ የማይረሳው የተለየ ደስታ ስሜት የፈጠረ እስከ ዛሬ መደገም ያልቻለ የዓለም ዋንጫ ነው። በመቀጠል በ97 የአላሙዲን Challenge Cup ሴካፋ ዋንጫ አዲስ አበባ ላይ ስንበላ እንደዚሁ ሕዝብ ከጫፍ እስከ ጫፍ ነበር ደስታው ሲገልጽ የነበረው።
ይህ የሀገር ባለውለታ ጓንት ከሰቀለ በኋላ ደግሞ በታዳጊ ብሔራዊ ቡድንና ክለቦች የግብ ጠባቂ አሰልጣኝ ሆኖ ሰርቷል። በዚህ ስራው ላይ እያለም ያልታሰበ ከባድ ህመም ገጥሞታል።
ወደ ሜዳ ስመጣ መንገድ ላይ ወድቄ በዛው ጳውሎስ ሆስፒታል ነው ራሴን ያገኘሁት። አላዘገዩብኝም። ቦርዱንም ተሰብስበው ወስነው ውጭ ሀገር እንድታከም ጽፈውልኛል።
አሁን በአሜን ጠቅላላ ሆስፒታል ክትትል እየተደረገለት የሚገኘው ሳዳት ወደ ሙሉ ጤንነቱ ለመመለስ ውጭ ሀገር ሄዶ መታከም እንዳለበትም ተገልጿል።
የጉበት በሽታዎች በባህሪያቸው ብዙ አይነት ናቸውና እንደ አጋጣሚ ሆኖ አቶ ሳዳት ጀማል የያዘው የጉበት በሽታ ስር የሰደደ ስለሆነ እስከ ንቅለ ተከላ ድረስ ሊያደርስ የሚችል የሕክምና process ስላለው ያ ደግሞ በአሁኑ ሰዓት በሀገር ውስጥ ስለማይሰጥ ወደ ውጭ ሀገር ሄዶ መታከሙ ግዴታ ነው።
የሳዳት የቀድሞ የብሔራዊ ቡድን አጋር ዮርዳኖስ አባይ ሳዳት ወደ ቀደመ ጤንነቱ እንዲመለስ የኢትዮጵያ ሕዝብ የተለመደ ርብርቡን እንዲያደርግለትም ጠይቋል።
ሳዳትን ዛሬ በአስቸኳይ የሚያስፈልገውን ነገር ገንዘብ ተሟልቶ ቶሎ ሕክምናውን አድርጎ ወደ ጤናው የሚመለስበትን መንገድ እንዲፈጠር በኢትዮጵያ እግር ኳስ የስፖርት አፍቃሪ ስም ጥሪዬን አቀርባለሁ። ቶሎ ሳዳትን ለማከም ሁሉም ከጎኑ መቆም አለበት ብዬ አስባለሁ።
ለሕክምና የሚያስፈልገውን ገንዘብ መሰብሰብ መጀመሩንና ህመሙ ጊዜ የማይሰጥ በመሆኑ ድጋፉ ተጠናክሮ እንደሚቀጥልም ተጠይቋል።
ለሕክምናው ብቻ እስከ 5 ሚሊዮን ብር ያስፈልገዋል ተብሏል። ሕክምናው የሚደረገው ደግሞ ብቻውን አይደለም የሚደረገው።
የኢትዮጵያን መለያ ለብሶ ለረዥም ዓመታት የተጫወተው ሳዳት ጀማል ወደ ጤና እንድመለስ ድጋፋችሁ አይለየኝ ሲልም የኢትዮጵያ ሕዝብን ጠይቋል።
መላው የኢትዮጵያ ሕዝብም ከወደኩበት ሰዓት ጀምሮ ከጎኔ ነውና አሁን ይሄ የተጀመረው ነገር ተጠናክሮ ቀጥሎና በፍጥነት ሄዶ እኔም ሕክምናዬን አግኝቼ ጤናዬን እንዳገኝና አላህ ጤናዬን እንዲመልስልኝ እንግዲህ የምማጸነው የኢትዮጵያን ሕዝብ ነው።
ከውጭ በቻን አፍሪካ ዋንጫ ማዳጋስካርና ሞሮኮ ለፍጻሜ ደረሱ። ትናንት በተከወኑ የሩብ ፍጻሜ ጨዋታዎች ሱዳን ከማዳጋስካር ያከናወኑ ጨዋታ በማዳጋስካር 1-0 አሸናፊነት ተጠናቋል። የምስራቅ አፍሪካዋ ሀገር ሱዳን አስደናቂ ጉዞን በማድረግ እስከ ሩብ ፍጻሜ መዝለቅ ብችልም ትናንትና 116ኛ ደቂቃ ላይ ባስተናገደችው ግብ ከውድድሩ ለመሰናበትም በቅታለች። በውጤቱም ማዳጋስካር በታሪክ ለመጀመሪያ ጊዜ ለፍጻሜ ማለፍም ችላለች። በሶስት ሀገራት ጣምራ አዘጋጅነት 19 ሀገራትን በማሳተፍ ላለፉት 26 ቀናት ሲካሄድ የቆየው የአፍሪካ ዋንጫ ይህ የቻን አፍሪካ ዋንጫ ፍጻሜውን በሞሮኮና በማዳጋስካር መካከል ያደርጋል። ሞሮኮ ትናንት ከሴኔጋል ያከናወነችውን ጨዋታ 1 አቻ በሆነ ውጤት ብታጠናቀቅም በመለያ ምት ሞሮኮ ወደ ፍጻሜ ማቅናት ችላለች። 2018 እና 2020 ላይ የመድረኩ ዋንጫ አሸናፊ የሆነችው ሞሮኮ ለሶስተኛ ጊዜ የቻን አፍሪካ ዋንጫ ለማሳካት የፊታችን ቅዳሜ ምሽት 12 ሰዓት ሲል ከማዳጋስካር ጨዋታዋን የምታከናውን ይሆናል። በአውሮፓ ሻምፒዮንስ ሊግ ማጣሪያ ጨዋታ ሴልቲክ በካዛክስታኑ ካይራት ተሸንፎ ከውድድሩ ውጪ ሆነ። ከውድድሩ ለመውጣት ከጫፍ የደረሰው ሌላኛው የስኮትላንዱ ክለብ ሬንጀርስ ከክለብ ብሩዥ የመልስ ጨዋታውን ዛሬ ምሽት ያደርጋል። ይበልጣል ሰውነት ተጨማሪውን አዘጋጅተዋል።
አሁን ማድረግ የምንችለው እንደ እግር ኳስ ክለብ የት እንዳለን ማየትና የት መሄድ እንደምንፈልግ መወሰን ብቻ ነው። የሴልቲክ አሰልጣኝ ብሬንዳን ሮጀርስ ትላንት ምሽት በካዛኪስታኑ ክለብ በካይራት አልማቲ በመለያ ምት ተሸንፈው ከአውሮፓ ቻምፒየንስ ሊግ ድልድል ውጭ ከሆኑ በኋላ የተናገሩት ንግግር ነው። ከ6 ወራት በፊት የጀርመኑን ኃያል ባየር ሙኒክን ነጥብ ያስጣለ ቡድን በዚህ ፍጥነት እንዴት ራሱን መስቀለኛ መንገድ ላይ ያገኘ? የጎደለውስ ምንድን ነው? ዋነኛው ጥያቄ ነው። ሴልቲክ የአውሮፓ አውራ ክለቦች የሚፎካከሩበት የሻምፒዮንስ ሊግ መድረክ ተሳታፊ እንዲሆን በፋይናንሱ ረገድ ብዙ ተሰርቷል። በአንጻሩ ዝቅተኛ የፋይናንስ አቅም ያለው የካዛኪስታኑ ክለብ ካይራት የምድብ ድልድል ውስጥ ገብቷል። ባለፉት ሶስት ተከታታይ የውድድር ዘመናት ሴልቲክ በውድድሩ መደበኛ ተሳታፊ ነበር። በ24/25 የውድድር ዘመን በጥሎ ማለፍ መርሃ ግብር የመልስ ጨዋታ ባየር ሙኒክን ለማሸነፍ ከጫፍ ደርሶ መመለሱ ይታወሳል። በጨዋታው እስከ 94ኛው ደቂቃ ድረስ 1-0 ከመራ በኋላ አልፎንሶ ዴቪስ ለባየርን የአቻነቷን ጎል አስቆጥሮ በድምር ውጤት 3-2 በሆነ ጠባብ ልዩነት ተሸንፎ ነበር ከውድድሩ የወጣው። የብሬንዳን ሮጀርስ ቡድን በተከታታይ ለአራተኛ ጊዜ ለመሳተፍ ያደረገው ጥረት ሳይሰምርለት ቀርቷል። ከካዛኪስታኑ ካይራት አልማቲ ጋር ያደረገው የደርሶ መልስ ጨዋታ 0-0 ከተጠናቀቀ በኋላ በመለያ ምት 3-4 በሆነ ውጤት ተሸንፏል። የአውሮፓ ሻምፒዮንስ ሊግ የምድብ ድልድል ውስጥ መግባት 18 ሚሊዮን ዩሮ ገደማ ገንዘብ ያስገኛል። ከዚህ በተጨማሪ ከትኬት ሽያጭ፣ ከንግድ አጋሮችና ከቁሳቁስ ሽያጭ የሚገኘው ገቢም ከፍተኛ የሚባል ነው። በአንጻሩ ወደ ዩሮፓ ሊግ ውድድር መውረድ በተሳትፎ የሚገኘውን ገንዘብ ከ18 ሚሊዮን ወደ 4 ሚሊዮን ዩሮ ያወርደዋል። በሻምፒዮንስ ሊጉ አንድ ጨዋታ በማሸነፍ የሚገኘው 2 ሚሊዮን ዩሮ በኤሮፓ ሊግ ሲሆን ወደ 450 ሺህ ዝቅ ይላል። የስኮትላንዱ ክለብ ሴልቲክ በካዛኪስታኑ ካይራት በመሸነፉ እነዚህን የፋይናንስ እድሎች ጭምር አጥቷል። የክለቡ አምበል ካሉም ማክግሬጎር ከጨዋታው በኋላ በሰጠው አስተያየት ምድብ ድልድል ውስጥ መግባት አይገባንም ሲል ተደምጧል። የካዛኪስታኑ ክለብ ካይራት በመለያ ምት ከማሸነፉ በፊት ከማጥቃቱ ይልቅ ለመከላከሉ ቅድሚያ ሰጥቶ ለ210 ያህል ደቂቃዎች በጽናት ተፋልሟል። የሴልቲክን የፊት መስመር የመሩት ጄምስ ፎረስት፣ ያንግና ዳይዘን ማኤዳ አንዳቸውም የተጋጣሚ መረብ ላይ ኳስን ማሳረፍ አልቻሉም። የባለፈው የውድድር ዓመት ትልቁ ፈራሚያቸው አዳም ኢዳህና አርኒ ኢንግልስም ተቀይረው ገብተው የለወጡት ነገር የለም። የብሬንዳን ሮጀርስ ቡድን በመልሱ ጨዋታ የ67% የኳስ ቁጥጥር የበላይነት ቢወስድም ወደ ተጋጣሚ የግብ ክልል ገብቶ ተደጋጋሚ ሙከራዎችን ማድረግ ብሎ ማስቆጠር ሲሳነው ተስተውሏል። በዩኤፋ ደረጃ 311ኛ ላይ የተቀመጠው ካይራት አልማቲ ከዚህ ቀደም በአውሮፓ ሻምፒዮንስ ሊግ የመሳተፍ ልምድ የለውም። 56ኛ ደረጃ ላይ የተቀመጠው የስኮትላንዱ ሻምፒዮን ሴልቲክ በአንጻሩ መድረኩን እንደ መዳፉ አብጠርጥሮ ያውቀዋል። ቡድኑ ተጋጣሚ ሜዳ ላይ ብዙ ቅብብሎሾችንና ኢላማቸውን የጠበቁ ሙከራዎችን በማድረግ በእጅጉ የተሻለ ሆኖ አምሽቷል። ነገር ግን ያገኛቸውን እድሎች በአግባቡ አለመጠቀሙ የኋላ ኋላ ዋጋ አስከፍሎታል። ማሄዳ በ85ኛው ደቂቃ ያገኛትን ወርቃማ እድል አለመጠቀሙ ከምንም በላይ አስቆጪ ነው። ይህ በእንዲህ እንዳለ ሌላኛው የስኮትላንድ ክለብ ሬንጀርስ ከምድብ ድልድሉ ውጭ ለመሆን ተቃርቧል። ዛሬ ምሽት ከቤልጂየሙ ክለብ ከክለብ ብሩዥ ጋር የመልስ ጨዋታውን የሚያደርገው ሬንጀርስ በመጀመሪያው ዙር የደረሰበትን የ3-1 ሽንፈት የመቀልበስ ግዴታ ውስጥ ገብቷል። ክለቡ ከ2010-11 የውድድር ዘመን በኋላ በድጋሚ ወደ መድረኩ ለመመለስ የሚያደርገው ወሳኝ ጨዋታ ነው።
በዩኤስ ኦፕን የመጀመሪያ ዙር ጨዋታዎች ያኒክ ሲነርና ኢጋ ስዋቴክ ተጋጣሚዎቻቸውን ረቱ። በወንዶች የዓለም ቁጥር አንዱ ያኒክ ሲነር ከሲንሲናቲው መጠነኛ ሕመም አገግሞ ትናንትና ባከናወነው ጨዋታ ቪቲ ኮፕሪቫን 6-1፣ 6-1 እና 6-2 በሆነ የ3-0 ውጤት በማሸነፍ ወደ ቀጣይ ዙር አልፏል። የዓለም ቁጥር 3 ጀርመናዊ አሌክሳንደር ዜቭሬቭ ቺሊያዊውን አሊያንድሮ ታቢሎንን ገጥሞ 6-2፣ 7-6 እና 6-4 በሆነ የ2-1 ውጤት ወደ ሁለተኛ ዙር ያለፈ ሌላኛው ተወዳዳሪ ነው። ግሪካዊ ሲሲፓስና አውስትራሊያዊው ዲሚናርም ተጋጣሚዎቻቸውን አሸንፈዋል። በሴቶች በተደረጉ ውድድሮች የዓለም ቁጥር 2 ኢጋ ስዋቴክ ኤሚሊያኖ ኦራንጎን 6-1 እና 6-2 በማሸነፍ ወደ ሁለተኛ ዙር ስታልፍ፣ የዓለም ቁጥር 3 ኮኮ ጋፍ ቶሚልጃቪችን፣ ናኦሚ ኦሳካ ደግሞ ግሪት ሚናንን በማሸነፍ ቀጣዩን ዙር ተቀላቅለዋል። ከዜና ኢትዮጵያ ስፖርት ዜናዎቻችን በዚሁ አበቁ። መልካም ጊዜ።